የመጽሐፉ ርዕስ አልጸጸትም። የትኛውም ግለሰብ ያለፈ የትላንት ሕይወቱን ከልጅነት እስከ እውቀት የተረማመደበትን ግላዊ የልጅነት የጨዋታ ትዝታዎች፣ የጉርምስና እብደቶች ደግሞ የማስተዋል ዘመን ሰው የመሆን ምዕራፎችን ሊጽፍበት የሚችለው አይነት ርዕስ። ጸሐፊው ጃዋር መሐመድም የተናገረውም የጻፈውም ይህንኑ ነው። በመጽሐፉ ገጽ 414 እንደ መውጫ በሚለው የመዝጊያ ርዕስ ስር ይህ ሰፍሯል። በዚህ መጽሐፍ ውስጥ ከልጅነቴ ጀምሮ አመለካከቴን በመቅረጽ ረገድ ሚና የነበራቸውን ማህበራዊ፣ ኢኮኖሚና ፖለቲካዊ ሁነቶች በትምህርት ቆይታ ያሳለፍኩትን ዳስሻለሁ። ሆኖም ግን ሁሉንም ለመዳሰስ ወረቀትና እስክሪብቶ አይበቃኝም ብሏል። በእርግጥ መጽሐፉ በተቀናጀ እቅድ የተጻፈ ሳይሆን የእስር ቤት ጊዜ ማሳለፊያ መሆኑን በመግቢያው ላይ የሰፈረውና ይህ መጽሐፍ የተጻፈው አንዲት ቀን እንኳን የዓመት ያክል የምትረዝምበትን የእስር ቤት ቆይታ ጊዜ በስራ በመጠመድ ለማሳለፍና ለመቋቋም ነበር የሚለው አረፍተ ነገር የመጽሐፉን የዓላማ አድማስ ይነግረናል። መጽሐፌ የልጅነትና የእውቀት ዘመን ትዝታዬ ነው አለ ጃዋር መሐመድ።
እንግዲህ ይሄ መጽሐፍ ከእናቴ ሆድ ከወጣሁበት እስከ 36 ዓመት እድሜ ውስጥ ነው። በዛ ውስጥ ብዙ የሰራሁት ስራ ውስጥ ስህተቶች አሉ፣ ማዕት ስህተቶች አሉ።
በዚህ በማይጸጸትበት በጃዋር የትናንት ትዝታ ውስጥ ይህ ኢትዮጵያ ከኦሮሚያ ትውጣ ከፋፋይና አተራማሽ ንግግር ከጎደለ መጽሐፉ የምር ሙሉ አይደለም። ኢትዮጵያ ከኦሮሚያ ትውጣ።
መለስ out of Somalia.
Meles out of Somalia.
Ethiopia out of Ethiopia, Oromia.
Ethiopia out of Ethiopia.
Ethiopia out of Oromia.
Ethiopia out of Oromia.
በሃይማኖት የማይመስሉን ሁሉ መተንፈስ አይችሉም፣ ከተነፈሱ ደግሞ በሜንጫ ነው የሚለው ፍጅት ቀስቃሽ ንግግር በመጽሐፉ አንድ ምዕራፍ አላገኘምና መጽሐፉ ጎደለ።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
አቶ ጃዋር መሐመድ ፖለቲካን የማቀው ከልጅነቴ ንጋት አንስቶ ነው እና በዛ ሁሉ ዘመን የማልጨበጥ የማልገመት የስትራቴጂ ሰው ነኝ ይላል።
በጣም tactical innovation፣ የታክቲክን መለዋወጥ፣ አለመገመት፣ predictable አለመሆን ወሳኝ ነው። እኔ strategist ነኝ። እንደ strategist ቀጥዬ የምሰራውን ነገር የኔ ባላንጣ አወቀ ማለት አስቀድሞ ይዘጋጅልኛል።
በ2010 በመጣው ሀገራዊ ለውጥ ቃሉን ከሜንጫ ወደ ምርጫ፣ ከውጡ ወደ ተሰብሰቡ ቀየረ። ለግማሽ ክፍለ ዘመን የተደረገ የትግል ንጋት መውጣቱን ጨመረ።
ኢትዮጵያን ፍትህ ያለባት፣ ሰላም ያለባት ዲሞክራሲያዊ ስርዓት ለመገንባት ከ50 60 ዓመት በላይ ከፍተኛ መስዋዕትነት ተካሂዷል። ከፍተኛ ትግል ተደርጓል። ብዙ ህይወት ረግፏል።
እርሱ በዩኒቨርሲቲ ላጠናው በህዝባዊ እንቅስቃሴ የሚመጣ ሀገራዊ ለውጥን በተመለከተው የፖለቲካ ንድፈ ሐሳብ ንጽረተ ዓለም እንኳን እንግዳ የሆነ የፖለቲካ ለውጥ በኢትዮጵያ መከሰቱን አነሳ። እንተባበር አለ።
ያጠናሁት ይሄን ነገር ነው እና ኢትዮጵያ ውስጥ የሆነው ነገር ሳይሆን ከ theory ራሱ ያለፈ success ነው ያለው። በሪፎርም ዲሞክራሲ የመሻገር የሚመጣው እድል፣ በተለይ ደግሞ በሰላማዊ ሽግግር እንዲመጣ የፈጠረው እድል በጣም ጥቂት ሀገሮች ናቸው ይህንን እድል የሚያገኙት። ስለዚህ ይህን እድል መጠቀም፣ ይህን እድል ተጠቀሙ። ያ በስርዓት መተዳደር የሚመጣው ደግሞ የፖለቲካ ድርጅቶች እና የፖለቲካ ሰዎች ስምምነት ላይ ሲደርሱ ነው። እነሱ እንዲስማሙ ከተፈለገ ደግሞ እግር እግራቸው ስር ይሄድን እሳት ማንደዱ ትንሽ መቆም መቻል አለበት።
ደግሞ የአምባገነን አገዛዝ የመፍረሱ ነገር።
አሁን ባለው ሁኔታ የአምባገነን ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው።
በህዝብ ግፊትና ትግል የመጣውን ለውጥ በተመለከተ ከፊት ሆነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ለውጡን ለመሩት አመራሮች የነበረው ቃል ይህ ነው።
ጠቅላይ ሚኒስትሩም አሁን ያለው አመራርም በተወሰነ ደረጃ ይሄንን ፖሊሲ ነው እየተከተሉ ያሉት።
ብዙዎቹን አሁን አግኝቻቸዋለሁ። ጠቅላይ ሚኒስትሩ ብቻ ሳይሆን ከእሱ ጋር የፌዴራል መንግስቱን እየመሩ ያሉ ግለሰቦች እንዲህ አይነት ሰዎች ኢህአዴግ ውስጥ ነበሩ ወይ እስክትል ድረስ አንዳንዶቹ ተለውጠዋል። አንዳንዶቹ ታፍነው ከነበረበት ወጣ ብለው የአመራር ቦታ ይዘዋል። I think ህዝብ ይሄን ቢደግፍ ጥሩ ይመስለኛል።
ዛሬ ላይ ሆኖ ስለ ያኔው ዘመን ሲናገር አውቅ ነበር ይላል። በአንድ ራስ ሁለት ምላስ የሚባል ተረት ተለክቶ የተቆረጠ ትክክለኛ ቦታው እዚህ ላይ ይመስላል። እርሳቸውን የመሰለ የለም ባለበት ያኔም አውቅ ነበር የማለቱ ነገር።
ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት።
በእርግጥ እርሱ እኔ ጃዋር መሐመድ የስትራቴጂ ሰው ነኝና እቀያየራለሁ ብሏል። እየደጋገመ ከወቅቱ ጋር ትርክት እየቀያየሩ መራመድ ተገቢ ነው ብሎ ያምናል።
እና እንግዲህ ትላንት በሜንጫ በሏቸው ያለው አቶ ጀዋር መሐመድ፣ ትላንት ኢትዮጵያ ከኦሮሚያ ትውጣ ያለው ሰው ዛሬ ሲመች ኢትዮጵያ እያለ ሌላ ጊዜ ኦሮሚያ ደግሞ ሌላ ጊዜ የሃይማኖት ሰንደቅ እያስቀደመ ቢመጣ ከቃልና መርሁ አንጻር የሚጠበቅ ይሆናል የመቀያየር መርህ።
ከወቅቱ ጋር ግን narrative እየለወጡ እየለወጡ tactical ወሳኝ ነው። ድርቅ ብዬ ብሄድ ደግሞ ድርቅ አልክ ነው የሚባለው። ስለዚህ ከጊዜ ወደ ጊዜ አካሄዶችን ለዘብ እያደረጉ ወይ ደግሞ ጠንከር እያደረጉ መሄድ አስፈላጊ ነው።
አቶ ጀዋር ለምን አልጸጸትም አልክ ለተባለው የሰጠው ምላሽ ባለፉት መስመር ሁሉ የጠፋው ነገር ከተገኘው ስለማይበልጥ ነው ብሏል። የሆነውን ሁሉ ያደረግኩት በጥናት ተመስርቼ ነው ይላል። ተከበብኩ በምትል አጭር ጽሑፍ ያለቀውን የኢትዮጵያ ልጅ አቅዶ ይሁን አይሁን አልተናገረም።
አጠናሁ። I spent my entire life study። በጥናቴ ላይ ተመስርቼ ፕላን አወጣሁ። ያን ፕላን ደግሞ አንድ ባንድ አስፈጸምኩ። ከዚህ አንጻር ያ ያሳለፍኩት መስዋዕትነት፣ የከፈልኩት ዋጋ it was for something, the end justified the means ማለት ነው። አንዱ ነው።
በአቶ ጃዋር የትግል ታሪክ ውስጥ ይህ የብሔርና የሃይማኖት ጉዳዮች የተቀየጡበት ከዘመናዊ ስርዓተ መንግስት ጋር የሚላተም ህዝብ የሚያተራምስ ቅስቀሳ።
የኦሮሞ ህዝብ ትግል ለእስልምና መጠናከር ወሳኝ መሆኑን በተለይ ሌሎች መገንዘብ አለባችሁ። በጣም ወሳኝ ነው። የኦሮሞ ህዝብ እዛ አካባቢ እስካልተጠናከረ ድረስ ብዙም መሄድ አይቻልም። ኦሮሞ በተነካ ቁጥር እስልምና ይነካል፣ እስልምና በተነካ ቁጥር ኦሮሞም ይነካል የሚል ያነሳሁት አለ።
አቶ ጀዋር አሁን የመጽሐፍ ሽያጭ ላይ ነው። እንዲህ በሃይማኖት በብሔር እየከፋፈለ ያነጋገረውን አታገልኩት ያለውን ህዝብ ላድነው መጣሁ፣ ትቶ መቀመጥ ይቸግረኛል አለ። ያው እንግዲህ እርሱ strategist ነውና ዛሬ ይህንን ሲል ምን አስቦ ይሆን ብሎ መገመት ሩቅ ነው። ምክንያቱም እርሱ በአንደበቱ እኔ የማልገመት የማልጨበጥ strategist ነኝ ይላልና።
ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down።
ይህንን ሲል ምናልባት ለፈተና ይሆን ከእርሱ ከጃዋር እምነት በመነሳት የተሰጠ ግምት።
ትላንትናም ቢሆን ዛሬም አመራሩን በእሳት መፈተን መቻል አለብን።
እኛ እኮ መንግስት መጣል ሰለቸን ይላል። ስንት መንግስት ጥሎ ይሆን?
እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay።
እና እንግዲህ የማይገመተው ሰው አቶ ጀዋር መሐመድ ንግግርና ቃሉ ሁሉ መፍረስና መደርመስ ሆኖ አሁን ኢትዮጵያን ተረባርበን እናድን እያለ ነው።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው።
አቶ ጀዋር ከሰሞኑ ያሳተመው የልጅነት እስከ እውቀት የትዝታ መጽሐፍ ተዟዙሮ እያስመረቀ ነው። እርሱም እንዳለው በጽሁፉ የልጅነት ትዝታው፣ የቤተሰብ ሁኔታው፣ በፎቶም በጽሁፍም የእስር ቤት ውሎና የጥያቄዎቹን ነገር፣ የፍቅር ወላፈን በሚል ርዕስም የፍቅር ታሪኩንና ሌሎችንም ግለሰባዊ ጉዳዮች በፎቶና በጽሁፍ ተቀናብሮ ታትሞ እየተመረቀ ነው። እዚህ ላይ ለስላሳ ጥያቄ፣ የእርሱ የልጅነትና የእስር ቤት ትዝታ ሰነድ እየተናገረለት ካለው ግዙፍ የሀገርና የሕዝብ ጉዳይ ጋር የሚያገናኘው በየትኛው ድልድይ ነው? ወይስ መልእክቶቹ እየተላለፉ ያሉት ለመጽሐፉ የተሰበሰበውን ሰው እድል ለመጠቀም? የሆነ ሆኖ አቶ ጀዋር የታክቲክና የስትራቴጂ ሰው ነው። ዛሬ ያደረግኩትና የተናገርኩት ለነገ ዋስትና አይሆንም የሚል ተቀያያሪ።
ታክቲክ በጣም tactical innovation፣ የታክቲክን መለዋወጥ፣ አለመገመት፣ predictable አለመሆን ወሳኝ ነው። እኔ strategist ነኝ። እንደ strategist ቀጥዬ የምሰራውን ነገር የኔ ባላንጣ አወቀ ማለት አስቀድሞ ይዘጋጅልኛል። ስለዚህ ዛሬ የምሰራውና ነገ የምሰራውን፣ የዛሬ 6 ወር፣ የዛሬ 6 ዓመት የምሰራው አላማ አለኝ፣ ፕላን አለኝ። ያን ፕላን ግን አንደኛ disclose ማድረግ አያስፈልግም። ሁለተኛ ደግሞ ከጊዜ ወደ ጊዜ እየለዋወጡ መሄድ ወሳኝ ነው። Tactical ለውጥ በጣም ወሳኝ ነው።
በአቶ ጀዋር መሐመድ ከልጅነት ትዝታ እስከ ፍቅር ዘመን በሚተርክ መጽሐፍ የምርቃትና የሽያጭ ኮንሰርቶች ዙሪያ ግዙፍና ሰርቶ ማሳየትን የሚፈልገው የኢትዮጵያ ትልልቅ አጀንዳዎች 120 ሚሊዮን የሚጠጋውም የሕዝብ ጉዳይ እንደ ማጀቢያ ሆኖ እየተነሳ ነው። ግሩም ነገር።